እባክህ ወንድሜን አድነው፣ ካሊድን አድነውና እኔ አገባሃለሁ።
ቆንጅየዋ ሌይላ፣ በቃ ሁሉንም ነገር ለእኔ ተይው። ወንድምሽ ደግሞ ቤይሩት ውስጥ አለ የሚባል ሆስፒታል ውስጥ ይታከማል። አታስቢ፣ በደንብ ተሽሎት ነው የሚወጣው። ይህንን ቃል ገባልሻለሁ።
አመሰግናለሁ። ለወላጆቼ ልንገራቸው።
እኔ ወደዚህ። ሌይላ ተረጋጊ፣ አታስቢ። እኔ አሁኑኑ ልጁን መጥተው እንዲወስዱት ሆስፒታል ደውዬ አምቡላንስ ያስጠራለሁ እና ከዛ በኋላ አንቺ ወደ አባትሽ በፍጥነት መመለስ አለብሽ። ምክንያቱም አባትሽ የትዳር ኮንትራቱን ዛሬውኑ በአስቸኳይ እንዲፈርም ነው የሚፈልገው።
አታስቡ፣ ለካሊድ የግል ሆስፒታል አግኝቼለታለሁ። አምቡላንሱ ወደዚህ እየመጣ ነው።
ይህንን ነገር እንዴት እንዳደረግሽው አልነገርሽኝም ውዴ።
ሼክ አዚዝ አብደላ እያገዘን ነው አባዬ። እኔ ላገባው ተስማምቻለሁ።
አይሆንም፣ አይሆንም፣ የኔ ውድ አይሆንም። እንደዚህ ማድረጋችም አይሆንም። እንደዚህ ማድረጋችም የኔ ውድ አይሆንም።
ኤልያስ፣ ኤልያስ፣ ካሊድ፣ ኤልያስ፣ ዶክተር፣ ዶክተር፣
እንደዛ አይሆንም። ካሊድ ልጄ፣ እባክህን ዶክተር። ካሊድ፣ ካሊድ ልጄ፣
ካሊድ፣ ካሊድ፣ ውይ አምላኬ፣ እባክህ፣
ካሊድ፣ ካሊድ፣ ካሊድ የኔ ልጅ
ውይ ካሊድ።
ኢሳድ፣ አይሆንም ኢሳድ።
ምን እንደተፈጠረ ሰምተሃል? አቶ አዚዝ ስደተኞቹ ቦታ የተዋወቃትን የሆነች ስደተኛ ሴት ወዷታል እና በቅርቡ ሊጋቡ ነው መሰለኝ።
ልጅቷ ጠፍታለች ሁሴን።
ማነች እሷ?
በጣም የወደድኳት ልጅ ጠፍታለች ወንድሜ። ወደ ስደተኞች ካምፕ ሄጄ ነበር፣ ግን እዛ የለችም። ጠፍታለች መሰለኝ።
ለአዚዝ ደላይላን እንደምታገባት ቃል ገብተህለት ነበር።
እኔ ደላይላን አላገባትም። ታያለህ፣ ያችን ሴት ልጅ ሄጄ እፈልጋትና አገባታለሁ።
አልገባኝም። ስሟን የማታውቀው ከሆነ እንዴት ነው የምታገኛት?
አላውቅም፣ ግን የሆነ መንገድ አገኛለሁ። ለዛች ሴት ልጅ የሚሰማኝ አይነት ስሜት ከዚህ በፊት ተሰምቶኝ አያውቅም። በቃ አንዴ ብቻ ነው ያየኋት። ማግባት የምፈልጋት ሴት እንደሆነች ደግሞ እርግጠኛ ነኝ። አሁን እሷን ማግኘት አለብኝ። ሄጄ እፈልጋታለሁ።
የምለውን ድገሚ። ከአምላካችን በላይ ሌላ አምላክ የለም ብዬ አምናለሁ እና በአምላካችን ደግሞ ሁልጊዜ አምናለሁ።
እሺ ደግማለሁ። ከአምላካችን በላይ ሌላ አምላክ የለም ብዬ አምናለሁ እና በአምላካችን ደግሞ ሁልጊዜም አምናለሁ።
አመሰግናለሁ ሌይላ። በቃ አሁን አንቺ የእኛን ሃይማኖት ስለተቀበልሽ መጋባት እንችላለን።
አዚዝ ነው እነዚህን ውድ ጌጣጌጦች እንድሰጥሽ የጠየቀኝ። ነገር ግን ሐዘንሽ ጭራሽ ውበታቸውን እያደበዘዘው ነው።
እኔ ለፍቅር ስል ነው ማግባት የምፈልገው።
ትክክል ነሽ። ሁሉም ሴቶች ሁልጊዜ ስለ ፍቅር ያልማሉ። ጥፋተኞቹ ገጣሚዎቹ ናቸው።
አዳምጪኝ ላይላ፣ ሼክ አብደላ ከምታስቢው በላይ በጣም አስቸጋሪ ሰው ነው። ደግሞም ብዙ ሱስ አለበት። እምቢ ከተባለም ደግሞ ቁጡ የሚሆን ሰው ነው። እዚህ ያለው ህይወትሽ የተረጋጋ እንዲሆን ከፈለግሽ የኔን ምክር ብትሰሚ ይሻልሻል። እኔ ደግሞ ሁልጊዜ ከጎንሽ ሆናለሁ። በእኔ መተማመን ትችያለሽ። እኔ የምችለውን ያህል ልጠብቅሽ እችላለሁ።
አመሰግናለሁ ሶሪያ። ግን ለእኔ ለምን እንደዚህ ጥሩ እንደሆንሽልኝ ሊገባኝ አልቻለም።
እኔም በፊት ልክ እንዳንቺ ነበርኩ። ብዙ ህልሞች ያላት ሴት ነበርኩ። ያኔ አዚዝን ሳገባው ደግሞ እውነተኛ ፍቅርን እርግፍ አድርጌ ተውኩት። በጣም ነው የተሰቃየሁት። አሁንም እየተሰቃየሁ ነው። ታውቂያለሽ፣ በጣም ብዙ ጊዜ ለማምለጥ አስቤ ነበረ።
ሞክረሽ ነበር?
አይ በጭራሽ።
እንዴት?
ምክንያቱም አዚዝ ለእኔ የሰጠኝ ትልቁ ሀብቴ ልጄ ነች። ውድ ልጄ ደላይላ ለሕይወቴ ትርጉም የሰጠችኝ እሷ ናት። ለሁሉም ሰው ጨካኝ ቢሆንም እንኳን ደላይላ ላይ ሲሆን ይለያል። እሱ ከምንም ነገር በላይ ነው እሷን የሚወዳት። የባለቤቴን የደነደነ ልብ ልታለሰልስ የምትችለው እሷ ብቻ ነች።
አይሆንም አባዬ፣ እንዴት ያ ጋብቻ ይሁን ብዬ ልፈቅድ እችላለሁ?
ምክንያትሽን ማወቅ እችላለሁ የኔ ልጅ?
ምክንያቱም ልጅ ልትሆን ትችላለች እኮ። እናቴ ደግሞ በዚህ ነገር አትደሰትም።
ይኸውልሽ፣ አንድ መርሳት የሌለብሽ ነገር ቢኖር ወንዶች አንዳንድ የሚያስፈልጓቸው ነገሮች አሉ እና እነሱን ሴቶች ናቸው ማሟላት ያለባቸው።
አቶ ኤልያስ፣ በጣም ነው ማዝነው፣ ግን ስለ ልጅህ በጣም መጥፎ ዜና ልነግርህ ነው የመጣሁት።
አይሆንም፣ አይሆንም። ካሊድ፣ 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 ካሊድ፣
ካሊድ፣
ካሊድ፣ ካሊድ፣
ካሊድ! ልቀቀኝ! ልቀቀኝ!
አሁን ከሆስፒታል ስልክ ተደውሎልኝ ሕፃኑ ልጅ ካሊድ ማለትም የእጮኛዬ ወንድም ሕይወቱ እንዳለፈ ነገሩኝ። እዛ ሆስፒታል ውስጥ እንዳለ ነው የሞተው።
ወይኔ አምላኬ፣ በጣም ነው የሚያሳዝነው። ዜናውን እንድነግራት ትፈልጋለህ?
በፍጹም እሷ እንዳታውቅ የማድረግ የአንቺ ኃላፊነት ነው ሶሪያ። እኔው ራሴ ነገ ያለውን ነገር በሙሉ እነግራታለሁ።
እሺ፣ አንተ እንደፈለክ።
ይኸውልሽ አሁን ላይላን ለሰርጋችን ምሽት ዝግጁ እንድትሆን አድርጊ።
ደስ ይላል በጣም። ሞቅ ሞቅ አድርጉት እንጂ በደንብ። እንደንስ እንጂ አዚዝ፣ አዚዝ፣ ወደዚህ ሰብሰብ። አዎ ሰብሰብ በሉ በደንብ።
ሄደን እንጨፍር።
አዎ በል እንጂ።
በል እንጂ አዚዝ፣ ስማ ስማ፣
አዎ ልክ እንደሱ። በጣም አሪፍ።
አመሰግናለሁ።
እንሂድ እንጂ አዚዝ፣ እንደሱ አዎ
በሉ በሉ በሉ።
አይሆንም ጀሚል።
እንደሱ አስነኩ።
አይ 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 አይሆንም።
አዚዝ በደንብ አስነኩት እንጂ። ደስ ይላል በጣም።
አዚዝ አዚዝ አዚዝ፣
አዎ በደንብ ልክ እንደሱ።
መበርታት አለብሽ የኔ ውድ።
እሺ፣ ለመበርታት እሞክራለሁ ሶሪያ፣ ለካሊድ ስል።
የእሱ ህይወት ይህ ሁሉ ይገባዋል።
ላይላ፣ አንቺ የማታውቂው በጣም ብዙ ነገር አለ ውዴ፣ እና ያ ብዙ ነገር ሊቀይር ይችላል።
ምን ማለት ነው?
ያኔ አዚዝ ነበር አባቴ ስደተኞች ካምፕ ውስጥ እንዲዘረፍ ያደረገው።
ምን?
ያኔ አባትሽን የዘረፉት የባለቤቴ ሰዎች ነበሩ። የአንቺ ቤተሰቦች ገንዘብ እንዳይኖራቸውና አንቺ ደግሞ ሰርጉን እንድትቀበይ ያደረጉ።
ለዛ ነው ለካሊድ ቀዶ ጥገና መክፈል ያልቻልነው ማለት ነው።
ልክ ነሽ። እና ደግሞ ስለ ካሊድ፣ ስለ ወንድምሽ እሱ ላይ የሆነ መጥፎ ነገር እንደተፈጠረ ማወቅ አለብሽ ውዴ። ካሊድ ሊተርፍ አልቻለም ውዴ። ካሊድ ሞቷል። ተዳክሞ ስለነበር ከቀዶ ጥገናው መውጣት አልቻለም።
አይሆንም።
ውይ የኔ ቆንጆ፣
ካሊድ።
ውይ የኔ ቆንጆ፣ በደንብ አዳምጪኝ። ያንን ሰውዬ ማግባት የለብሽም። አሁን ያንን መስዋዕትነት በጭራሽ መቀበል የለብሽም ላይላ። የምልሽ ይገባሻል? ለአዚዝ ቃል የገባሽለትን ነገር ማድረግ የለብሽም። ቤተሰብሽን በሙሉ ነው የዋሸው። ወንድምሽን ለማዳን ያለሽን ገንዘብ በሙሉ ነው የወሰደብሽ። እሱ እንድታገቢው ለማድረግ ሞክሮ ነበር፣ ግን አሁን ወንድምሽ ሞቷል። የኔ ውድ፣ የካሊድ ሞት ዝም ብሎ መሆን የለበትም። ስሚኝ የኔ ቆንጆ፣ አንቺ ነፃ መውጣት ትችያለሽ። አንቺ ነፃ መሆን ይገባሻል።
አዚዝ ለዘላለም ይኑር!
አመሰግናለሁ፣ አመሰግናለሁ።
አዚዝ ለዘላለም ይኑር!
እዚህ ስለመጣችሁ አመሰግናለሁኝ። ተዝናኑ፣
አዚዝ
ዘና በሉ። አመሰግናለሁ፣ በጣም አመሰግናለሁኝ።
እንወድሃለን። አዚዝ
አመሰግናለሁ።
ረጅም ዕድሜ እንመኝልሃለን።
ስለመጣችሁ አመሰግናለሁ።
አዚዝ እንወድሃለን።
ሌይላ፣ ሙሽራሽ ወደ አንቺ መጥቷል። ግን ለመሆኑ ለሰርጋችን በደንብ ተዘጋጅተሻል የኔ ቆንጆ? ሌይላ፣ አይሆንም፣ አይሆንም።
ሙሽራዋ ጠፋች ነው ያልከኝ አለቃ?
አዎ እንደዛ አይደለም ያልኩት። አይሰማም እንዴ?
አሁን ምን እናድርግ አለቃ?
አሁኑኑ የተለያየ ቦታ ሄዳችሁ እንድትከተሏት ነው የምፈልገው። ከዚህ ብዙም አትርቅም። ጀሚልና ፋውዚ መንገድ ላይ ሄዳችሁ ፈልጓት። ቶሎ በሉ፣ ፍጠን። ምንድን ነው የምትጠብቀው? ከፋውዚ ጋር ሂድ።
እሺ አለቃ።
አንተ ደግሞ ሁሴን ቶሎ ወደ ሆስፒታል ሂድ። የላይላ ቤተሰቦች አሁንም እዛ ነው የሚሆኑት። ያችን የማትረባ ልጅ ቶሎ ይዛችኋት ኑ። እንዴትም ብላችሁ ቢሆን የማትረባ ምኗ የማትረባ ልጅ ነች፣ ስታስጠላ። ሂድ። ሶራ፣ አይዳ እና ፌሩዝ እባካችሁ አሁኑኑ ከዚህ ሂዱ። ከሶራያ ጋር ብቻዬን መነጋገር ፈልጋለሁ። ፍጠኑ። አንቺ ነሽ አይደል አንቺ ነሽ ላይላ ከዚህ ቤት እንድታመልጥ ያገሻት። ቆይ ግን እንዴት ብትደፍሪኝ ነው እንደዚህ የምታደርጊው ሶሪያ?
ማወቅ ይገባት ነበር። ገና በጣም ሕፃን ልጅ ነች እኮ አዚዝ፣ ልክ እኔ እንደነበርኩት። ቢያንስ እሷ ደስተኛ የሆነ ኑሮ የማግኘት እድል ይኖራታል።
አፍሽን ዝጊ አንቺ የማትረቢ ከይሲ ሴትዮ።
አይሆንም አባዬ፣ እንደዛ አታድርግ። የማዬ ጥፋት አይደለም። ላይላ ሁላችሁንም አታላችኋለች። እንደውም ከእሷ መገላገል ጥሩ ነው። ለዛም እማዬ ልታመሰግናት ይገባል።
ሌይላን ፈልጌ ማግኘቴ እንደሆነ አይቀርም። ሳገኛት ደግሞ ይዣት ወደዚህ ቤት ነው የምመለሰው።
ደህና ነሽ እማዬ?
አመሰግናለሁ የኔ ቆንጆ፣ አመሰግናለሁ። አንቺ መድረስሽ በጀኝ። አባትሽ አንቺን እንደሚያዳምጥሽ ታውቂያለሽ ደላይላ።
ነገር ግን የላይላ ጉዳይ ሲሆን አባዬ እኔንም ቢሆን አይሰማኝም። ያቺ የማትረባ ሴትዮ ለአባቴና ለቤተሰባችን ችግር ነው የምትሆንብን። አሁን የምነግርሽን ነገር አዳምጪ እማዬ።
ውይ የኔ ማር፣
ትሰምኛለሽ? ቤታችን አሁን እንደ ድሮ ሰላም አይደለም።
እኔ ይህንን ማድረግ አልፈልግም ፋውዚ።
ተው እንጂ ጀሚል፣ የአለቃውን ትዕዛዝ ዝም ብለን መቀበል አለብን። ትልቅ ስህተት ነው የሰራችው። መሄድ አልነበረባትም።
እንደዛም ሆኖ ግን ይሄ ትክክል አይደለም። አቶ አዚዝ ከፈለገ ሌላ ሴት መምረጥ ይችላል።
ግን እሱ የፈለገው እሷን ነው ጀሚል። አዚዝ በእሷ በጣም ተገርሞ ነበር። ሼባው ከእሷ ፍቅር ይዞት ነበር። ጀሚል አያት አይደል? እንከተላት።
አዎ አየኋት። ቶሎ እንሂድ ፋውዚ፣ አፍጥነው፣
መፍጠን አለብን። እንሂድ። አዎ እንሂድ፣ እንሂድ።
አፍጥነው ፋውዚ።
ሰውዬ ልትወጣብኝ ነው እንዴ?
አይ ላይላ ተይ በእናትሽ።
ጀሚል ጀሚል፣ የት ነው ያለችው?
በዚህ በኩል ዘለለች ፋውዚ፣ በዚህ በኩል ዘለለች።
ና እንሂድ፣ መኪናውን እናምጣው።
አሁን ለዛ ጊዜ የለንም። መኪና ውስጥ ዘላ ገባች። አሁን የለችም እኮ።
ሲያናድድ። አሁን ምንድን ነው የምናደርገው?
አሁን ተመልሰን ሄደን ለአቶ አዚዝ ሙሽራዋ እንዳላገኘናት መናገር አለብን።
አብድሃል እንዴ? አለቃው በፍጹም አይሰማንም። እንሂድና እንፈልጋት።
እሺ የት ነው የምንፈልጋት ፋውዚ?
ወደ ስደተኞች ካምፕ እንሂድ። በእርግጠኝነት እዛ ተደብቃ ነው የሚሆነው።
ወይ ስታሳዝን። አልገባኝም ግን ለምንድን ነው አለቃ እሷንም አይቷት ፋውዚ?
አነጋገር ግን በጣም ግራ እያጋባኝ ነው። ለምንድን ነው አለቃው ላይ የምትፈርድበት? አልገባኝም። ያቺ ሴት እኮ አዚዝን አሳፍረዋለች። እኛ ደግሞ የእሱን ትዕዛዝ መቀበል አለብን። ተግባባን? በልና እንሂድ ጀሚል።
አንተን መጠበቅ ስላልቻልኩ በጣም ይቅርታ አድርግልኝ የኔ ልጅ፣ እባክህ ይቅር በለኝ። እኔን የምትቀብረኝ አንተ ብትሆን ኖሮ ደስ ባለኝ ነበር የኔ ውድ ልጅ፣ የኔ የአይን ብሌን፣ የኔ ውድ የኔ ልጅ። የልጃችንን አስክሬን እስከሚሰጡን ድረስ ለምን ያህል ጊዜ ነው መጠበቅ ያለብን?
አቶ ኤልያስ በጣም ነው ማዝነው። ፈጣሪ ያጽና።
አመሰግናለሁ። ግን አንተ እዚህ ምን እያደረግክ ነው? ላይላ የሆነችው ነገር አለ እንዴ?
እሱን አንተ ልጠይቅህ እንጂ ኤልያስ፣ ላይላ የት ነች?
እሷን ሼኩ እንዲንከባከባ ሰጥቼው ነበር። ምን ተፈጠረ? የሆነችው ነገር አለ እንዴ?
ላይላ ኮብልላለች። ስለ ወንድሟ ሞት ከሰማች በኋላ ከዛ ጠፋች።
እንዴት ነው የምትጠፋው? እንዴት?
ስለዚህ ነገር አላውቅም እያልከኝ ነው? ወደዚህ አልመጣችም?
አዎ፣ ላይላ እዚህ አልመጣችም።
አሁን እውነቱን ንገረኝ አቶ ኤልያስ።
እውነቱን እየነገርኩ ነው።
ኤልያስ፣ ምንድን ነው ነገሩ?
ሰውየው ላይላ ጠፍታለች እያለ ነው።
የት ነው የጠፋችው?
ሼሁን ማወቅ የሚፈልገው ይሄንን ነው። ከምር በጣም ነው የተናደደው እና እመኑኝ እሷን እስከሚያገኝ ድረስ ደግሞ አያርፍም። ብቻ ግን ልጃችሁን ደብቃችኋት እንዳልሆነ ተስፋ አድርጋለሁ።
ደበቃችኋት? ምን ለማለት ፈልገህ ነው? እዚህ ከሞተው ልጃችን ጋር አብረን እንደሆነን አይታይህም እንዴ?
ኤልያስ! ኤልያስ!
ምስኪኑ ልጅ እንደሞተ አይታይህም?
ኤልያስ! ልጃችን እኮ ሞቷል።
የማትረባ
እባክህ እስቲ እንዘንበት፣ ተወን።
ጀሚል፣ ጀሚል፣ እሷ ነች። ፍጠን፣ እንሂድ።
እንፍጠን፣ እንፍጠን፣ እሺ ፍጠን።
እባክሽ እባክሽ እርጂኝ፣ እባክሽ ልትረጂኝ ትችያለሽ?
ላይላ አንቺ ነሽ?
ነይ ከኛ ጋር፣ ባለቤትሽ ጋር እንወስድሻለን። እሺ።
የእኔ ስም ሌላ አይደለም። የእኔ ስም ሰሚራ ነው።
የምትናገሪው እውነት መሆኑንና አለመሆኑን እናያለን።
ልጃችን እኛን ፍለጋ ወደዚህ እንደማትመጣ እስካሁን አላመንከኝም እንዴ ሁሴን? እኛ ጋር ከመጣች ወደ አዚዝ ተመልሳ እንደምትሄድ በደንብ ታውቃለች። እኛ ሁለት ልጆችን አጥተናል። ሁለት ልጆች ነው ያጣነው። በጣም ውድ ሀብቶቻችን ናቸው። ሁሉንም ነገር ነው ያጣነው።
ሚሳድ፣ ኤልያስ፣ አህመድ ወዳልኩ ቦታ ውሰዳቸው።
ወዴት?
ከልጄ ጋር ሂዱ። ከአህመድ ጋር አብራችሁ ሂዱ። አይዟችሁ፣ አይቆጫችሁ። እኔን እመኑኝ እሺ። እንሂድ።
ይሄ ምንድን ነው? ይሄ ቦታ ምንድን ነው የኔ ውድ?
ልጄ፣ አንቺን ማየት እንዴት ደስ ይላል የኔ ቆንጆ ልጅ።
አመሰግናለሁ አምላኬ፣
አመሰግናለሁ አምላኬ።
ካሊድስ?
የኔ ልዕልት፣
ወንድምሽ ትልቁ መስዋዕት ተቀብሏል። እስከ መጨረሻው ሲፋለም ነበር፣ ግን የአምላክ ፍቃድ ነው የሆነው።
አንቺ ደህና ነሽ ማሪ? ያ ሰውዬ ጎዳሽ እንዴ?
አይ፣ አዚዝ ከኔ ጋር ምንም ማድረግ ሳይችል ነው የኮበለልኩት። ከዛ ሰውዬ ጋር አብሬ ከመሆን ብሞት ይሻለኛል።
አይሆንም። አዚዝ መቼም አይነካሽም። እንደዚህ እንዳይሆን ደግሞ ይህንን ቦታ ለቀን ከዚህ በጣም ርቀን መሄድ ይኖርብናል።
ግን እንዴት? ማለቴ በምን ገንዘብ?
አላውቅም። አሁን የቀረኝ ገንዘብ አለ። ከሕክምናው የተረፈ ነው።
እሱ ገንዘብ እኮ የኛ ነው። ሼኩ እነዛ ሰዎች ገንዘባችንን እንዲሰርቁ ልኳቸው እንደነበር ደርሼ
አረመኔ!
በቃ እንግዲህ እሱን ገንዘብ ተጠቅመን ወደ ብራዚል እንሂድ ኤልያስ። ይህ ብቻ ነው እድላችን።
አዎ።
እዛ ደግሞ ዘመዴ ራኒያ እንደምታግዘን በጣም እርግጠኛ ነኝ።
የኔ ቆንጆ፣
እባክሽ አታልቅሽ።
የኔ ውድ፣
በጣም ነው የምወድሽ።
እኔ አሁን እዚህ የቡና ተላ ውስጥ የሚታየኝ ምን እንደሆነ ታውቂያለሽ የኔ ቆንጆ? በቅርብ በሕይወትሽ ውስጥ በጣም ትልቅ ለውጥ እንደሚኖር ነው የሚታየኝ። በጣም ትልቅ።
ደግሞ ምን አይነት ለውጥ እማዬ? ጥሩ ነው ወይስ መጥፎ? እማዬ
ያው ይኸውልሽ የኔ ውድ፣ ነገርየው ግልጽ ስላልሆነ በደንብ ዝርዝሩን መረዳት አልቻልኩም። እሺ፣ እኔ የማውቀውና እርግጠኛ የሆንኩበት አንድ ነገር ቢኖር ትልቅ ለውጥ እንደሚኖር ነው።
እርግጠኛ ነሽ እማዬ?
አዎ።
ከፍቅር ጋር የሚያያዝ ነገር ይሆን?
ሳንቲታ ደግሞ ምን ነካሽ? ማዳመጡን ታይና መስማቱን ቀጥይበት እስኪ።
ዙሌካ፣ እማዬ እኮ ዝም ብላ ያልተፈጠረ ነገር ነው የምታወራው።
ይኸውልሽ ካሚላ፣ የማታውቂ ከሆነ ዝም በይ። ቡና ማንበብ ከድሮ አረብ የመጣ ባህል ነው። እሺ፣ ኦዳሊስኮች በዚህ መንገድ ነበር የወደፊት እጣ ፈንታቸውን ቀድመው የሚያውቁት።
ሳንቲታ፣ ያንን ጋዜጣ እዚህ አካባቢ አይተሸዋል እንዴ?
እዛው ጋር ነው ያለው። ፈልገው ታገኘዋለህ።
የኔ ውድ ዙሌካ፣ ሲቤላ አሁንም ቤት ነች እንዴ?
አቤት አባዬ። አዎ፣ እኔ ከቤት ስወጣም ተኝታ ነበር። ትናንትና ማታ ስትገባም በጣም ደክሟት ነበር።
በእርግጠኝነት ይሄኔ እነዛን የምትወዳቸውን ረብሻዎች ተቀላቅላ ነው የሚሆነው።
ይሄ ሰላማዊ ሰልፍ ነው።
አዎ፣ ሰላማዊ ሰልፍ ነው የሄደችው። ሰላማዊ ሰልፉ ደግሞ ስለ ሴቶች መብት ነው ካሚላ። በዛ ላይ ደግሞ ልጄ እንደዚህ አይነት ነገር ላይ መሳተፏ በጣም ነው የሚያስደስተኝ እና በደንብ ደግፋታለሁ።
ከዛ አንድ ቀን ግን ልጅሽ እስር ቤት ትገባለች።
ውይ ካሚላ ደግሞ እንደዚህ አትበይ እባክሽ፣ እባክሽ በፈጠረሽ እዛች ልጅ ላይ አትቀልጅባት። መጥፎ ነገር
ሰላም ቤተሰቦቼ።
ሰላም፣ ስለመጣሽ ደስ
እንዴት ነው አባዬ?
ሰላም ቤተሰቦቼ።
አርትሪስቶስ
ትምህርት ቤት ነው እማዬ። ዛሬ ደግሞ የእግር ኳስ ስልጠና አለበት።
ሰላም አባዬ።
ይሄ በጣም ደስ የሚል ለውጥ ነው። እሺ እንዴት ነሽ?
ትምህርት ቤት ነው እማዬ።
ቤንጃሚንስ?
ዛሬ ደግሞ የእግር ኳስ ጨዋታ አለበት።
አይ አይሆንም። አሁን እሱ የጉርምስና ወቅት ላይ ነው ያለው። ሆነም ቀረ ልጁ መብላት አለበት።
ሰላም ቤተሰቦቼ።
እንዴት ነሽ ውዴ? ሰላም
ሰላም አያቴ። ሰላም አያቴ።
ሰላም ማሬ። የማትመጪ እኮ መስሎኝ ነበር።
አንቺ ስታስቢው እንዴት የአያቴ ምግብ ያመልጠኛል?
በጣም በጊዜ የመጣሽ የኔ ልጅ።
እኔ እዚህ ጋር የማየውን ነገር ማመን አቅቶኛል።
ንገሪኝ እስኪ።
አልገባኝም። አያትሽ የልብ ድካም እንዲይዘው ነው የምትፈልጊው እንዴ ሲቤላ?
ምን ተፈጠረ አያቴ?
ምን ተፈጠረ ነው?
የልጅ ልጄ ሲቤላ ራቁቷን የጋዜጣ መጀመሪያ ገጽ ላይ ናት።
አያቴ ተሳስተሃል፣ ይቅርታ አድርግልኝ። እኔ ራቁቴን አልነበርኩም። እሺ ጡት ማስያዣ ብቻ ነው ያወለቅኩት። እውነቴን ነው።
በአሁኑ ግን ትንሽ አበዛሽው አይመስልሽም የኔ ውድ? ለምን እንደዚህ ያደረግሽ? ቆይ
አላካበድኩም አያቴ። ለሴቶች መብት የተደረገ ሰላማዊ ሰልፍ ነው።
ቆይ እንደዛ ቢሆንስ እንዴት እንደዚህ ታደርጊያለሽ? አንቺ አምሻል እንዴ?
አንቺ ደግሞ እያልሽ ያለሽው የማይሆን ነገር አታውሪ።
በማያገባሽ ነገር በጣም ብዙ ሰዎች እየዘፈኑ በጣም እየጮሁ ነበር። እኔና ጋስታ መንገዱን ስንሻገር ደግሞ
እሱ ነገር እኮ ነው እኔንም ደስ ያላለኝ።
ምንም ተኩስ አልነበረም። በቃ ደረታችንን ብቻ ነው
እብድ የሆንሽ ልጅ።
ቲሸርታችንን አወለቅንና ደረታችንን ያሳየን። ልክ እንደዚህ
እንደዚህ አታድርጊ።
በቃ እንግዲህ ኑ ምሳ እንብላ። ወደዚህ ኑ፣ ወደዚህ ኑ፣ መከራከር ይበቃል።
ሳቤላ አያትሽ ታውቂያለሽ አይደለ?
እሺ
እንደዚህ አይነት ነገር ማቆም አለብሽ። አምጪ ያንን አቀብኝ።
ኦ እማዬ።
እና እዛ ምንድን ነው የሚገነቡት አባዬ?
በጣም ደክሞኛል።
ትልቅ ነገር ነው እንዴ?
ያው እንግዲህ በጥሩ ሁኔታ እየተካሄደ ነው፣ ግን ቶሎ ማለት አለብኝ። ምክንያቱም ይገርማል፣ የግንባታው ኩባንያ ሁሉንም ነገር ማፍረስ ይፈልጋል።
እና እዛ ምንድን ነው የሚገነቡት?
ያው የመገበያያ ትልቅ ህንፃ ነው የሚሆነው። አሁን የገበያ ህንፃዎች ብቻ ናቸው የሚገነቡት። በቃ ከእንግዲህ ትናንሽ የግል ሱቆች ሊቀሩ ነው።
ሳህንን አቅርብልኝ።
አስባችሁታል? አያቴ ሱቁን ምን እንዳደረግነው ከመቃብር ወጥቶ በጥፊ ነበር የሚያጮለኝ።
እንኪ በጣም ጣፋጭ ነው።
አያቴ አያቴ፣
ቤንጃሚን እንዴት ነህ?
ስሚ፣ ሶሪያ ውስጥ ጦርነት አለ።
አመሰግናለሁ።
በኢንተርኔት ስመለከት ነበርና እንድታየው ብዬ ነው ያመጣሁልሽ።
እንኪ ይሄንን።
ብቻ አላውቅም።
ሁሉንም ነገር እንዘግባለን። እንደምን ዋልክ አቶ ሄልተር? ፓልሚራ ከተማ በአማጽያን ተወራለች የሚል ዜና ደርሶናል። ምን ትላለህ?
ወይኔ አምላኬ፣ ምንድን ነው የተፈጠረው? ምንድን ነው ይሄ? ቆይ ምንም ሊገባኝ አልቻለም። ምንድን ነው?
ሳንድራ፣ ያልሽው ትክክል ነው። ፓልሚራ ሶሪያ ውስጥ የምትገኝ ከተማ ስትሆን ያለችበት ቦታ በጣም ተፈላጊ ቦታ ነው። እዛ አማጽያኑ ከብዙ መቶ ዓመታት በፊት ሐውልት አፍርሰውታል።
ተረጋጊ፣ ይህንን ጠጪ።
ጠብቅልኝ።
የማትረቡ ቆይ፣ እንዴት ነው በሴት ልትታለሉ የቻላችሁት?
አቶ አዚዝ፣ ወደ ስደተኞች ካምፕ ተመልሰን ነበር እና በድጋሚ ልጅቷን እዛ አየኋት። የሆነ ድንኳን ውስጥ ገብታለች እና እኛ ገባን።
ፋውዚ፣ የእውነት እኮ የአለቃው እጮኛ ትሁን አትሁን ምንም አናውቅም።
ምንድን ነው? ተስማሙ እንጂ። ፋውዚ ላይላ ነች ይላል፣ ጀሚል ደግሞ አይደለችም ይላል።
ላይላ ድንኳን ውስጥ ገባች አለቃ። እሷ እንደነበረች አውቃለሁ። ነገር ግን ውስጥ የነበረችው ሌላ ሴት ናት።
ያቺ ሴት ሌላን ከዛ እንድታመልጥ ረድታት መሆን አለበት።
ሁሴንና ፋውዚ አሁኑን ወደዛ ካምፕ ተመለሱ። ሴትዮዋን ይዛችሁልኝ ኑ። በእርግጠኝነት ያቺ የማትረባ ሴትዮ ሌላ የት እንዳለች ታውቃለች እና እኔ ደግሞ እውነቱን እንድትናገር አደርጋታለሁ። ሂዱ። ጀሚል፣ መቼስ ካልተሳሳትኩኝ እኔ አንተን በጣም እንደማከብርህ ታውቃለህ አይደል? ያንን ደግሞ በጣም የምወዳትን ልጄን ለአንተ በመዳር አሳይቻለሁ። አንተ በዚህ ኃላፊነት እንድትጨነቅ አልፈልግም። እሺ ወጣቱ ልጅ፣ ከምታስበው በላይ ዝግጁ እንደሆንክ እርግጠኛ ነኝ። አሁን አንተ ደላይላን በደንብ መተዋወቅ የምትጀምርበት ጊዜ ነው። በል አሁን ሂድና ከእሷ ጋር ሻይ ቡና በል። ደላይላ እየጠበቀች ነው። ከእናቷ ጋር ነች ያለችው።
ሰላም ለእናንተ ይሁን።
ለአንተም እንዲሆን።
አባትሽ አንቺን እንዳገኝሽ ነግሮኝ ነበር።
እኔ ነኝ አንተን ወደዚህ እንዲልክህ የጠየቅኩት ጀሚል። ያው ከመጋባታችን በፊት በደንብ ልወቅህ ብዬ ነው። እባክህ ተቀመጥ።
አመሰግናለሁ ወይዘሪት ደላይላ። ከይቅርታ ጋር የሆነ አንድ ጥያቄ ልጠይቅሽ።
አዎ፣ ምንድን ነው ማወቅ የምትፈልገው?
ለእንዳንቺ አይነት ዘመናዊ ሴት ያውም ውጪ ድረስ ሄዳ ለተማረች አባቷ የመረጠላትን ወንድ ማግባት ተገቢ ይመስልሻል?
ያው ብዙ ጥቅም አለው።
ጥቅም ማለት?
ትዳር በሚግባቡና በሚስማሙ ሰዎች መሀል መሆን አለበት።
ወይ አምላኬ! እንዴት ትዳርን ከስራ ጋር ታያይዣለሽ ደላይላ? ትዳር እኮ ሁለት በጣም የሚዋደዱ ሰዎች መካከል መሆን ያለበት የተከበረ ነገር ነው፣ አይመስልሽም?
እንደ እሳት በደንብ የሚነድና የሚንበለበል ፍቅር በአንድ ጊዜ ነው ወደ አመድነት የሚቀየረው። ያ ማለት ምንም ሳይቆይ ቶሎ ወደ ስቃይነት ይቀየራል።
የተለያየን ሰዎች እንደሆንን ገብቶኛል።
መለያየት እኮ በጣም ጥሩ ነገር ነው፣ አይመስልህም?
ይቅርታ አድርጊልኝና ደላይላ፣ አሁን መሄድ አለብኝ። እሺ፣ እሺ።
ጀሚል፣ ወዴት ለመሄድ እየሞከርክ ነው?
ምሽቱን በሙሉ ለአባቴ ስሰራ ነው ያመሸሁት። አሁን እረፍት ያስፈልገኛል። ቻው፣ በቃ አምላኬ ይጠብቅሽ።
ደህና ደር። አንቺ እንደፈለግሽ የምትቆጣጠሪውና እንደ ቡችላ የምትጫወችበት ፍቅረኛ ከሆነ የምትፈልጊው ደላይላ፣ ጀሚል ላንቺ አይሆንሽም።
እንደሚመስለኝ ጀሚል የሆነ ነገር እየደበቀ ነው። አይኑ ላይ ያስታውቅበታል።
በሰው 2000 ዩሮ ነው ያልከኝ። በጣም ብዙ ገንዘብ እኮ ነው።
ካልፈለክ መተው ትችላለህ።
ያለኝ ይሄ ብቻ ነው።
እሺ፣ ወደ ግሪክ የሚሄደው ጀልባ ላይ ለሶስት ሰዎች ቦታ አለ።
ብዙ ነገር ይዘን መሄድ አንችልም። ሁላችንም አንድ ቦርሳ ብቻ ነው መያዝ የምንችለው። ይህንን ገዝቻለሁ። ያው ስልኩንና ዶኩመንቶቹን ለማስቀመጥ ይጠቅመናል። ውሃም ይዤ መጥቻለሁ እና የተወሰኑ ብስኩቶች። ያ ጀልባ ዛሬ ማታ ይነሳል። ጀልባ ወዳለበት ቦታ ደግሞ መኪና መጥቶ ይወስደናል።
እርግጠኛ ነህ ግን ኤልያስ? እነዛ ጀልባዎች ብዙም አያዋጡም ይባላል።
በፈጣሪ እንግዲህ አሁን ምንም ማድረግ አንችልም። ሚሳድ ያለኝን ገንዘብ በሙሉ ሰጥቼዋለሁ። በዛ ላይ ከዚህ ቦታ መሄድ አለብን፣ ምክንያቱም የአዚዝ ሰራተኞች መጥተው ላይላን እዚህ ሊያገኟት ይችላሉ።
ወይኔ አምላኬ፣ አይሆንም።
ሁሉም ነገር ሰላም ይሆናል እማዬ። ከግሪክ ወደ ብራዚል መሄድ ደግሞ በጣም ቀላል ነው።
ምንድን ነው ያስተያየት ቤንጃሚን? የሆነ የተፈጠረ ነገር አለ እንዴ?
እባክሽ ተረጋጊ አያቴ። የሆነ የምነግርሽ ነገር አለ።
ለምንድን ነው የምረጋጋው ቤንጃሚን? ዛሬ ደግሞ ምን ዜና መጣ?
እማዬ፣ ደም ግፊት መድኃኒትሽን ወስድሻል?
ምንድን ነው ችግር ተፈጠረ እንዳትለኝ። እናትህ ምን ሆና ነው ቤንጃሚን? ንገረኝ። አርቱሮስ ምን ሆነ?
አይ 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 አያቴ ምንም አልሆነችም። ሁሉም ደህና ናቸው። ምንም አልሆኑም፣ ደህና ናቸው።
እና ምንድን ነው ታዲያ? ለምንድን ነው እንደዚህ ሆነ? የሞተው ሰው አለ እንዴ?
ተረጋጊ
ማንም ሰው አልሞተም።
እኛ ሰው መሞቱን አናውቅም። አንዴ ቆይ፣ ምን አልኩኝ?
ምንድን ነው ነገሩ? አደጋ ነው? ምን ተፈጠረ?
በል እንጂ ቤንጃሚን፣ ቶሎ ንገራት። ምክንያቱም አሁኑኑ ቶሎ የማትነግራት ከሆነ አያትን እንግዲህ ልቧን አንጠልጥለ በልብ ድካም ነው የምትገላት።
ምንድን ነው የተፈጠረው? ከሶሪያ የሰማው ነገር አለ እንዴ ቤንጃሚን?
አዎ፣ በቅርቡ ከሶሪያው ቆንስላ ጋር ተገናኝቻለሁ። ልክ ጠይቀሽኝ እንደነበረው ብቻ በቃ አናገርኳቸውና የዘመድሽን ባለቤቷንና የልጆቿን ስም ሰጠኋቸውና ያው ለእኔ በፈንጂው ምክንያት ቤታቸው እንደወደመ ነው የነገሩኝ አያቴ።
አዎ። እና ምን አሉ ታዲያ? ወይኔ አምላኬ፣ ፈጣሪ እርዳኝ።
ተረጋጊ፣ ተረጋጊ።
ወይኔ አምላኬ፣ ምንድን ነው?
ግን እነሱ ተጨማሪ መረጃ አልሰጡኝም። ሞተው ይሁን ወደ ሌላ ቦታ ሄደው ይሁን ሊነግሩኝ አልቻሉም።
በጣም ነው የሚያሳዝነው።
ሌላ ቦታ ሄደው ሊሆን ይችላል እማዬ።
ወይኔ አምላኬ፣ በጣም ያሳዝናል። በጣም ነው የሚያሳዝነው። ውይ የኔ ምስኪን ሚሳድ፣ ምስኪን ኤልያስ፣ ምስኪን ሌይላ፣ ምስኪን
አያቴ እንደዛ አትሁኝ እባክሽን። ምናልባት ደህና ናቸው፣ ሌላ ቦታ እየኖሩ ይሆናል።
በጣም ነው የሚያሳዝነው።
እባክሽ እማዬ፣
እነሱ ላይ እንደዚህ አይነት ነገር አያስፈልግም ነበር። አምላኬ፣ ቤተሰቤን በሙሉ እያጣሁኝ ነው።
እባክሽን ተረጋጊ።
ለአያት ምንም ነገር መናገር አልነበረብህም ቤንጃሚን።
እሷ እኮ ነች የጠየቀችኝ አያቴ።
ጥሩ ስሜት እየተሰማኝ አይደለም ልጆቼ።
ምንድን ነው ችግሩ እማዬ?
ወይኔ አምላኬ፣ ቆይ አንዴ
አያቴ እባክሽ
ተረጋጊ እስኪ
ልቀመጥ።
ተረጋጊ።
ተረጋጊ። ወይኔ አባዬ፣ እማዬ ውሃ ያስፈልጋታል።
አያቴ አረፍ በይ። አያቴ አያቴ ውሃ አምጡ።
አይዞሽ፣ ተረጋጊ፣
አይ አምላኬ፣
ወይኔ በጣም
ተረጋጊ።
ምንድን ነው ቆይ የማደርገው?
አሟታል መሰለኝ። እማዬ መረጋጋት አለብሽ። እንደዚህ መሆን የለብሽም።
አይዞሽ፣ ቆይ ቀስ በይ፣ ተረጋጊ።
ምንድን ነው የሚሻለው? አምላኬ፣
ሳቤላ እባክሽ ፍጠኚ።
ውሃውን አምጡት እስቲ።
ዝም በይ።
ልቀቁኝ፣ ልቀቁኝ እናንተ ማትረቡ ሰዎች።
ስሚ፣ አፍሽን ዝጊ።
ይበቃል ፋውዚ። መፍራት አያስፈልግም ወይዘሮ ሰሚራ።
ልጄን ወዴት እንደወሰዳችሁት ንገሩኝ።
ስለ እሱ ምንም አትጨነቂ። ልጅሽ ምንም አይሆንም። ግን ሌይላ የት ነው ያለችው?
አላውቅም።
ሌይላ እንድታመልጥ እንዳገሻት በደንብ አውቃለሁ። የት እንደተደበቀች ደግሞ አሁኑ ትነግሪኛለሽ። ቶሎ ልጅሽን ማግኘት የምትፈልጊ ከሆነ ደግሞ ቶሎ ብትነግሪኝ ይሻላል ሰሚራ።
ዛሬስ በጣም ነው የከፋኝ።
እባክሽን አታልቅሽ የኔ ውድ።
ምንድን ነው የምንሆነው ግን አባዬ?
አምላክ ምሕረቱን ያሳየናል።
በዛ ጀልባ ነው የምንሄደው አባዬ?
ወይኔ አምላኬ፣ ያቺ ትንሽዬ ጀልባ ግሪክ ድረስ በሰላም ትወስደናለች።
አለቃ አለቃ አለቃ፣ አንዴ እባክህን። ጀልባው እንደዚህ አይነት እንደሆነ አልተነገረንም ነበር።
ምን ጠብቀ ነበር? ታይታኒክ በሱ ብትሄድ ይሻልሃል።
ግን ይሄ ጀልባ በፍጹም ግሪክ ድረስ መሄድ አይችልም።
ጀልባ ውስጥ መቅዘፍ ያለ እኮ። ነዳጅ ካለቀባችሁ መቅዘፍ ጀምሩ። ግን ማንም አያስገድዳችሁም። የምትቀሩ ከሆነ በእናንተ ቦታ መሄድ የሚፈልጉ ሰዎች አሉ። ቶሎ በሉ።
ወደ ግሪክ እንድትሄድ እፈልጋለሁ። ነገ በጠዋት ወደዛ መሄድ አለብህ። ሌይላና ቤተሰቦቿ ስደተኞችን በሚወስዱባቸው ጀልባዎች ተሳፍረው ሊሄዱ እንደሆነ ሰምቻለሁ። እሷን ማግኘት አለብህ።
ግን አለቃ፣ ቆይ እንዴት አድርጌ ነው የማገኛት? በብዙ መቶዎች የሚቆጠሩ ስደተኞች ናቸው እኮ እዛ የሚገቡት።
ለዛ ነው እኔም አንተን የመረጥኩት። አንተ በጣም ብልህ ነህ ጀሚል፣ እና አቴንስ ሲደርሱ ስደተኞችን ወደሚወስዷቸው ቦታዎች ሄደህ እሷን ልታገኛት እንደምትችል አውቃለሁ። ነገር ግን ግሪክ ውስጥ ካላገኛት ቀጥታ ወደ ብራዚል ትሄዳለህ።
ለምን ብራዚል?
ሰሚራ ከግሪክ ወደ ብራዚል ነው የሚሄዱት ብላ ነግራኛለች። የላይላ እናት ሳኦ ፖሎ ውስጥ ቤተሰብ እንዳላት ነግራኛለች። እናም አንተ ደግሞ እዛ ሄደህ ታውቃለህ። ስማኝ፣ በደንብ እንድትሞክር እፈልጋለሁ ጀሚል። አስፈላጊ ከሆነ እስከ ዓለም ዳርቻ ድረስ ቢሆንም እንኳን ሂድና እጮኛዬን ላይላን ይዛት ና።
ይቅርታ አድርግልኝ፣ ግን ማን እንደሆነች የማላውቅ ከሆነ እንዴት ነው ይህንን ሁሉ የማደርገው?
ሌይላ ማለት ይቺ ናት።
ላይላ፣ ይቺ ነች እጮኛህ?